በሀገራችን አስፈላጊው ድጋፍና ክትትል ቢደረግላቸው ጥቅማቸው ለብዙሃን የሚተርፉ የስራ ሀሳቦችን የሚያመነጩ ወጣቶች እየተበራከቱ ነው። በቴክኖሎጂ፣ በትምህርት፣ በንግድና በኪነ ጥበቡ እንዲሁም በሌሎች መስኮች ብቅ ብቅ ያሉ ወጣቶችን በርካታ ናቸው። ይሁንና የእነዚህን ወጣቶች የፈጠራ ስራዎች ወደ ተግባር ተቀይረው የማህበረሰቡን ችግር ሲቀርፉ እምብዛም አይስተዋልም። ለዚህም ምክንያቱ የፋይናንስና የፖሊሲ ችግሮች ማነቆ እንደሆኑባቸው ነው ወጣቶች የሚናገሩት።
አብዛኞቻችን የስራ ፈጣሪዎች በተለይ በ percent ቢገለጽ ከግማሽ በላይ የሚሆኑት አሁን አሁን ላይ ያሉት ከመሬት የሚፈልጉ የስራ ፈጣሪዎች ናቸው። እነሱ ብቻ ደግሞ ሳይሆን ፋይናንስ ደግሞ በጣም በይበልጥ የሚፈልጉ ቢዝነሶች ናቸው እና ስለዚህ እነዚህ ትልቅ ማነቆዎች ናቸው።
የፋይናንስ access ከማግኘት አንጻር እና supportive ecosystem፣ ማለትም startup ኦችን ወይንም youth ኡን support የሚያደርግ ecosystem ማግኘት ነው challenge እያደረገን ያለው።
መንግስት አንደኛ በየጊዜው ቶሎ ቶሎ ፖሊሲዎችን ማሻሻል አለበት። የመሬት ፖሊሲው መሻሻል አለበት። እንደገና ደግሞ በተለይ እንደዚህ idea ያላቸውን ሰዎች ባልተንዛዛ የብድር access ቶሎ የሚያገኙበት ተደርጎ፣ አሁን በዚህ ዘመን ማሰብ ያለብን እንዴት አድርገን market ድርሻችንን ከተቀረው ዓለም ጋር እንዴት እንውሰድ ብለን ነው ማሰብ ያለብን። እና ስለዚህ እዚሁ ኢትዮጵያ ውስጥ ቁጭ ብለን ከባንኮች ጋር ብድር ለቀቁ አልለቀቁም የሚለውን ንትርክ መቀነስ ይኖርበታልና መንግስትም ይሄን ቢያየው ጥሩ ነው ብዬ አስባለሁ።
የኢትዮጵያ ስራ ፈጣሪ ወጣቶች ማህበር ፕሬዚዳንት ሳሚያ አብዱልቃድር ማህበሩ በሚያዘጋጀው ውይይት መንግስት ወጣት ስራ ፈጣሪዎችን እንዲደግፍ፣ በተለይም ምቹ የፖሊሲ ማዕቀፎች እንዲዘረጋ ማድረግ እንዲሁም ባለሀብቱን፣ መንግስትንና ስራ ፈጣሪዎችን ድልድይ ሆኖ በማገናኘት ወጣቱ የሚያስፈልጉትን እንዲያገኝ እየተሰራ መሆኑን አብራርተዋል።
ሁለተኛው ዙር የባለድርሻ አካላት በስራ ፈጠራና በኢኖቬሽን ስነ ምህዳር ላይ የሚያደርጉትን የርዕሱን ያደረገው እንግዲህ በፋይናንስ አቅርቦት ለወጣት ስራ ፈጣሪዎችን በተመለከተ ነው። በዚህ በማህበራችን ደግሞ እንደ ዛሬም እንዳያችሁት የተለያዩ የሚመለከታቸው አካላት ከመንግስትም፣ መንግስታዊ ካልሆኑም፣ ከግልም ተቋማት እየመጡ ተገናኝተው ሁሉም የየራሱን ድርሻ የሚወጣበት ነው። ምክንያቱም ለአንድ ወይ ለመንግስት ወይ መንግስታዊ ላልሆኑ ተቋም ወይ ደግሞ ለግል ሴክተሩ የሚተው አይደለም። ሁሉም አንድ ላይ ነው። ፕሮግራሙም እንደሚለው ሁሉም ዘለላዎች አንድ ላይ ሆነው የራሳቸውን ድርሻ የሚያመጡበት ነው።
የኢኖቬሽንና ቴክኖሎጂ ሚኒስቴር የኢኖቬሽን ልማትና ምርምር ዘርፍ ዳይሬክተር ጀነራል አቶ ሰላምይሁን አደፍርስ ወጣቶች ያመነጯቸውን የፈጠራ ጅምሮች ወደ ተግባር እንዲቀይሩ ማነቆ የሆኑባቸው የተለያዩ ፖሊሲዎችና ሕጎች መዘጋጀታቸውን አብራርተዋል።
በኢኖቬሽን ስነ ምህዳር ውስጥ የሚያስፈልጉ በአጠቃላይ የህግ፣ የፖሊሲ፣ የ infrastructure፣ መሰረተ ልማትን የተመለከቱ እና ሌሎች ተያያዥ ድጋፎችን አስተሳስሮ የሚይዝ ሁኔታ እንዲፈጠር፣ ይሄ ደግሞ በህግ በዋናነትና በፖሊሲ እንዲደገፍ የማድረግ ሚና አለው ማለት ነው። ከዚህ በፊት ከነበረው ፖሊሲ በተለየ ሁኔታ የኢኖቬሽን ስነ ምህዳርና የ startup ና ኢንተርፕራይዝ ተወዳዳሪነት ትኩረት አድርጎ በዚህም የ access to finance፣ የመሰረተ ልማት ለ startup ኦችም ለ innovative ለሆኑ ኢንተርፕራይዞችም መቅረብ እንዳለበት ፖሊሲ ወጥቷል። ይሄ ጸድቋል።
ከፋይናንስ ተቋማት የመጡት የአዋጪ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ የህብረት ስራ ማህበራቸው ወጣቶችን ለማገዝ ዓላማ አድርጎ መቋቋሙን አውስተው በተለይም የባንክ ተቋማት ወጣቶችን መደገፍ እንዳለባቸው ይናገራሉ።
ይሄ እንደ social corporate responsibility ም ስናየው ምንድነው፣ ማህበራዊ ኃላፊነትን ከመወጣትም አኳያ ባንኮችም ቢያንስ የተወሰነ percent ለወጣቶቹ ከትርፋቸውም ላይ ቢሆን ቀንሰው ለ startup capital ቢይዙና ቢያበረታቷቸው ነገ ደግሞ እነሱ መልሰው ቆጣቢዎች ናቸው። ለዚህ የሚሆን ደግሞ አንድ ለፈንድ ሊኖር collateral fund ሊሆን ይችላል እና ይህንን ደግሞ የሚያስተባብር አንድ የመንግስት አካል ደግሞ ቢኖር ጥሩ ነው።
የኢትዮጵያ ስራ ፈጣሪ ወጣቶች ማህበር የስራ ፈጣሪዎችን ችግር በመለየት የመፍትሄ አቅጣጫዎችን ለማስቀመጥ መንግስታዊም ሆኑ መንግስታዊ ካልሆኑ ተቋማት ጋር ለማስተሳሰር የካቲት 17 ቀን 2013 ዓ.ም. ከሁሉም ክልሎች በተውጣጡ ወጣቶች መመስረቱ የሚታወቅ ነው።